በዛሬው ቪዲዮ በቅርቡ YouTube ስላመጣው አዲሱ update የምናይ ይሆናል። እሱም በቀላሉ የተለያዩ የቪዲዮ ሀሳቦችን generate የምናደርግበትን አዲስ ነገር ይዞልን መጥቷል። ይህ ነገር ደግሞ በተለይም የቪዲዮ ሀሳብ ለማግኘት ለምትቸገሩ YouTuber ኦች እንዲሁም ደግሞ ለጀማሪ YouTuber ኦችም በጣም አስደሳችና ምርጥ የሆነ ነገር ነው ማለት ነው። So በዛሬው በግራፋ Tutorials ፕሮግራማችን መሰረት የምናየው ስለዚህ update ይሆናል ማለት ነው። እስከ ቪዲዮው መጨረሻ አብራችሁን ቆዩ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እስራኤል ነኝ። በዛሬው ቆይታችን ይዤላችሁ የመጣሁት ልክ መግቢያ ላይ በተናገርኩት መሰረት YouTube በቅርቡ ስላመጣው አዲሱ update አሳያችኋለሁኝ። እሱም ደግሞ በቻናላችሁ ላይ ወደ YouTube Studio በመግባት content የሚለውን አማራጭ በመምረጥ በስተግራ በኩል አንድ የተጨመረች ነገር አለች። እሱም ደግሞ inspiration የሚል ነገር ተጨምሮላችኋል ማለት ነው። እሱም ደግሞ አሁን ቀጥታ ወደ አጠቃቀሙን አሳያችኋለሁ ማለት ነው። አብራችሁን ቆዩ። Okay፣ ከዛ በፊት ግን ስለ ኢትዮቴክ ሪቪው አንዳንድ ነገሮችን breakdown ላድርግላችሁ። ኢትዮቴክ ሪቪው እንግዲህ በየሳምንቱ ሁለት ፕሮግራሞችን ለእናንተ ያቀርብላችኋል። በመጀመሪያ ፕሮግራሙ ማለትም በግራፋ Tutorials በተሰኘው ፕሮግራማችን ውስጥ የምናካትተው የተለያዩ የዩቲዩብ ማሳደጊያ እንዲሁም ደግሞ የተለያዩ የ graphic design tutorial ኦችን ማለትም thumbnail design፣ video editing እና whatever የተለያዩ የ graphic design tutorial ኦችን እናካትታለን። ከዛ መካከል ለምሳሌ የተለያዩ የዩቲዩብ ማሳደጊያ መንገዶችና YouTube ላይ አዳዲስ የመጡ update ኦችን ለእናንተ tutorial የምናቀርብበት፣ በአጠቃላይ የተለያዩ አስተማሪና ቁም ነገር አዘል ፕሮግራሞችን እናካትታለን። በሁለተኛ ፕሮግራማችን ማለትም Tech View with ግራፋ በተሰኘው ፕሮግራማችን ውስጥ የምናካትተው ደግሞ የተለያዩ አዳዲስ የቴክኖሎጂ ግኝቶችን እንዲሁም ደግሞ ጠቃሚና አስተማሪ የሆኑ የቴክኖሎጂ ግኝቶችን introduce የምናደርግበት ፕሮግራማችን ነው። እንዲሁም ደግሞ የተለያዩ አዳዲስ application ኦችን ለዩቲዩባችሁም የሚጠቅሙ እንዲሁም ደግሞ ማንኛውም ጠቃሚ የሆኑ application ኦችን ለእናንተ suggest የምናደርግበት ፕሮግራማችን ነው ማለት ነው። ስለዚህ በየሳምንቱ ቅዳሜና ሮብ ማለት ነው በየሳምንቱ ለእናንተ የምናቀርብበት ፕሮግራማችንን ለመሳተፍ እንዲሁም ደግሞ በቻናላችን የተለያዩ የምናቀርብላችሁን ነገር ለመጠቀም just ከእናንተ የሚጠበቀው subscribe ማድረግ፣ የቻናላችን community አባል መሆን ብቻ ነው የሚጠበቅባችሁ። ስላዳመጣችሁኝ አመሰግናለሁኝ። አሁኑኑ subscribe ማድረግ ቤተሰብ ሁኑ፣ አሊያም የሆነ ቀን subscribe ማድረጋችሁ አይቀርም ማለት ነው። So ቀጥታ አሁን ወደ ዛሬው ቪዲዮ እንገባለን ማለት ነው። አብራችሁን ቆዩ። Okay ቤተሰቦች፣ አሁን ቀጥታ ወደ Google Chrome እንገባለን ማለት ነው። ይኸው እዚያ Chrome አለ፣ አንዴ open ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር Chrome ላይ ከገባን እዚህ ጋር ሶስቷ ነጠብጣብ አንዴ click እናደርጋታለን ማለት ነው። ከዛ በመቀጠልም እታች scroll ስናደርግ እዚህ ጋር desktop site የምትላለች ማለት ነው። እሷን on እናደርጋታለን ማለት ነው። So ቀጥታ አሁን ወደ Google Chrome ላይ ገብተን እኔ ከዚህ በፊት የሰራሁት YouTube Studio ስላለ ቀጥታ ወደ YouTube Studio እንገባለን ማለት ነው። studio.youtube.com ብለን search እናደርጋለን እዚህ ጋር እንደምታዩት። So አንዴ እሱን click አድርገን እንገባለን። ልክ ይኸው እዚህ ጋር ኮምፒውተር ላይ እንደምታዩት YouTube Studio ይኸው እዚህ ጋር በስልካችንም ቀጥታ በኮምፒውተራችን እንደምናየው ማየት እንችላለን። ከዛ እዚህ ጋር zoom እናደርገዋለን ማለት ነው። Zoom ካደረግነው በኋላ ይኸው እዚህ ጋር በሁለተኛ ከቻናላችን dashboard ቀጥሎ ሁለተኛ ላይ የቪዲዮ option ን እንነካለን ማለት ነው። የቪዲዮ option አንዴ click እናደርጋለን ማለት ነው። Okay ቤተሰቦች፣ ይሄው እንደምታዩት የቪዲዮ option ን ከነካ በኋላ እዚህ ጋር እስከዛሬ ቻናላችሁ ላይ upload ያደረጋችሁትን ቪዲዮ ዝርዝሮች ያመጣል ማለት ነው። ከዛ እዚህ ጋር ይሄው channel content ብሏል። ከዛ በመቀጠልም እዚህ ጋር ከቪዲዮ ቀጥሎ በግራ በኩል እንደምታዩት እዚች ጋር inspiration የምትላለች ማለት ነው። እዚህ ጋር inspiration የምትለዋን አንዴ click እናደርጋታለን ማለት ነው። Okay፣ ይኸው እንደምታዩት inspiration tab ተከፍቶልናል። እንደምታዩት "Ready to unlock and explore idea with AI" የሚል እዚህ ጋር option አለ። So እዚህ ጋር ወደ ጎን scroll እናደርግና በግራ በቀኝ በኩል እዚች ጋር እንደምታዩት save idea የሚል አለ፣ saved idea። ከዛ እዚህ ጋር let's brainstorm የሚል አለ። So እዚህ ጋር አሁን ለምሳሌ ምን አይነት topic ነው እንዲሰራላችሁ የምትፈልጉት፣ ማለትም የምትፈልጉት ቪዲዮ idea በምን ዙሪያ ነው? ለምሳሌ thumbnail design ስለሆነ የምፈልጉት ለምሳሌ how to design thumbnail እንላለን ማለት ነው። ከዛ እዚህ ጋር በዚህ title ለእኔ ይሰጥልኛል generate አድርጎ ማለት ነው። ስለዚህ create idea የምትለው አንዴ click አድርጋታለሁኝ ማለት ነው።
ከዛ በመቀጠልም ይኸው እዚህ ጋር generate ያደርግልናል። ይኸው እንደምታዩት generate ያደረግልን ነው። እዚህ ጋር explore brainstorm video idea የሚል አለ። ይኸው እዚህ ጋር so እዚህ ጋር detail ስለምትፈልጉት ቪዲዮ አይነት ያመጣላችኋል። ከዛ መካከል አንዱን በመምረጥ በዛ ዙሪያ ቪዲዮ መስራት ትችላላችሁ። ይሄው እንደምታዩት እዚህ ጋር አንዱን የቪዲዮ ሀሳብ አምጥቶልኛል። Title ኡ እዚህ ጋር PixelLab thumbnail ይኸው እዚህ ጋር እንደምታዩት አማራጭ አምጥቶልኛል ማለት ነው። ከዚህ መካከል አሁን ለምሳሌ አንዱን click ባደርግ እዚህ ጋር PixelLab thumbnail master advanced technique የሚል አለ። So ይኸው እዚህ ጋር እኔ የሰጠሁለት እዚህ ጋር how to design thumbnail ብዬ ሰጥቼለታለሁኝ። ይኸው እዚህ ጋር እንደምታዩት how to design thumbnail ብዬ title ሰጥቼለት ከዛ እዚህ ጋር እንደምታዩት የቪዲዮ ብዙ አይነት የቪዲዮ ሀሳቦችን አምጥቶልኛል። እንደምታዩት እዚህ ጋር zoom እያደረጋችሁ መጠቀም ማየት ትችላላችሁ። Thumbnail design secrets for top YouTubers የሚል አለ። እዚህ ጋር ደግሞ PixelLab thumbnail mastery advanced techniques የሚል አለ። እንዲሁም ደግሞ thumbnail እዚህ ጋር የተለያዩ የ thumbnail design tip ኦች፣ ለምሳሌ እዚህ ጋር thumbnail design mastery በ PixelLab የሚለውን አንዴ click ሳደርገው እዚህ ጋር detail outline ኑን ይሰጥልኛል ምናምን፣ description ኑ ምናምን detail ይሰጥልኛል ማለት ነው። ይኸው እዚህ ጋር ይኸው አንዴ click ሳደርገው ያመጣልኝ PixelLab thumbnail mastery advanced technique የሚል አለ። ከዛ description እዚህ ጋር PixelLab is powerful tool for creating stunning thumbnail ምናምን ብሎ እዚህ ጋር description ኑን ሰጥቶልኛል። ከዛ እዚህ ጋር ደግሞ outline ኑን እዚህ ጋር outline ኑንም ይሰጥልኛል። በመቀጠልም more የምትፈልጉ ከሆነ እዚህ ጋር show more የሚለውን አንዴ click ታደርጋላችሁ። አሊያም ደግሞ እዚህ ጋር የተለያዩ title ኦችን እንዲቀየርላችሁ ከፈለጋችሁ more more እያላችሁ ተጨማሪ ሌላ ሌላ እንዲሰጥላችሁ ማዘዝ ትችላላችሁ። እንዲሁም ደግሞ ወደ ታች scroll ስናደርግ እዚህ ጋር thumbnail ሰርቶልኛል automatically ማለት ነው። በዛ title ዙሪያ ይሄው እንደምታዩት እነዚህን thumbnail ኦች download አድርጋችሁ ቀጥታ መጠቀም ትችላላችሁ። እዚህ ጋር edit አድርጋችሁ ማለት ነው፣ የራሳችሁን customize አድርጋችሁ እነዚህን thumbnail ኦች መጠቀም ትችላላችሁ። እዚህ ጋር title አለ። Title ኡን እዚህ ጋር refresh አድርጋለሁኝ ማለት ነው። እዚህ ጋር load አድርጎ በ connection አማካኝነት አልሰጠልኝም። Refresh አድርገው ይኸው እንደምታዩት በጣም ብዙ አይነት title ኦችን ያመጣልኛል። ከዛ መካከል አንዱን መርጬ መጠቀም እችላለሁኝ። እዚህ ጋር ደግሞ outline አሉ። Outline ኑን እዚህ ጋር እንዴት ቪዲዮን እንደምሰሩ ምናምን detail እዚህ ጋር ይናገርላችኋል ማለት ነው። እዚህ ጋር ደግሞ የቪዲዮን description እዚህ ጋር ይሰጥላችኋል ማለት ነው። So የ inspiration tab በጣም በጣም ደስ ደስ የሚሉ option ኦችን ይዞላችሁ መጥቷል ማለት ነው። So እዚህ ጋር እስቲ ሌላ ሀሳብ ብፈልግ ለምሳሌ how to edit video ብዬ በዛ ዙሪያ generate እንዲያደርግልኝ ከፈለኩ how to edit video search ላድርግለት። ከዛ ምን አደርጋለሁኝ? እዚች ጋር update idea የምትለው አንዴ click አደርጋታለሁኝ ማለት ነው። ስለዚህ how to edit video በሚለው ዙሪያ ላይ የተለያዩ ለእኔ የቪዲዮ ሀሳቦችን ይሰጥልኛል ማለት ነው። ያው እዚህ ጋር unlimited YouTube video editing tool ብሎ እዚህ ጋር በጣም ብዙ አማራጮችን አሁንም አምጥቶልኛል ማለት ነው። So ይኸው እንደምታዩት በቀላሉ ደስ ደስ የሚሉ አማራጮችን አምጥቶልኛል። ከዛ ዙሪያ የተፈለጉትን መርጬ በዛ step በመከተል ቪዲዮዬን መስራት እችላለሁ ማለት ነው። So ይኸው እዚህ ጋር thumbnail ኡንም ከስር እንደምታዩት thumbnail ኡንም አምጥቶልኛል። ከዚህ ውስጥ ወስጄ customize አድርጌ thumbnail ኡን መጠቀም እችላለሁ ማለት ነው። So እዚህ ጋር የቪዲዮ title አለ፣ the unlimited YouTube video editing tool level up ይላል። So እዚህ ጋር የፈለጉትን መጠቀም እችላለሁ ማለት ነው። እንደምታዩት description አለ፣ outline ኑ አለ። So ይሄ በጣም አሪፍና ጸዴ የሆነ በተለይ የቪዲዮ ሀሳብ ለማግኘት ለምትቸገሩት ማለት ነው በጣም አሪፍ ዘዴ ነው ብዬ አስባለሁኝ። So ይህን ይመስል ነበር። ልክ በኮምፒውተራችሁም በዚሁ ልክ ነው፣ በዚሁ ተመሳሳይ ነው። ምንም የሚለየው ነገር የለም። Just የ YouTube Studio ኣችሁ ላይ በመግባት ቻናላችሁ dashboard ውስጥ ከስር ቪዲዮ የሚለውን option በመንካት በቀኝ በግራ በኩል ማለት ነው inspiration የሚል tab አለ። እሱን click በማድረግ ቀጥታ እንዳሁኑ ልክ አሁን በስልኩ እንደሰራ ነው መጠቀም ብቻ ነው የሚጠበቅባችሁ ማለት ነው። So I hope እንደጠቀማችሁ። የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት like እና subscribe እንዳይረሳ። ቻው።